ክቡራን ተመልካቾቻችን እንደምን ሰንብታችኋል? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግሪክ መንግስት የሃይማኖትና ትምህርት ሚኒስቴር እውቅና ተሰጣት። መምህር አቤል አሰፋ ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በግሪክ መንግስት የሃይማኖትና ትምህርት ሚኒስቴር እውቅና ተሰጣት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በግሪክ ሀገር ከ41 ዓመታት በላይ ቋሚ አገልግሎት የሰጠች ቢሆንም እስካሁን ድረስ ሕጋዊ እውቅና ሳይኖራት ቆይታለች። ሁሉም እህት አብያተ ክርስቲያናትም ሆኑ ሌሎች ቤተ እምነቶች ለመንግስት የሚጠበቅባቸውን እያሟሉ የእምነት ተቋምነት ማረጋገጫ እውቅና ቀድመው የተቀበሉና የማምለኪያ ቦታ ሲኖራቸው የእኛ ቤተ ክርስቲያን ይህንን እድል ሳይኖራት ለረጅም ጊዜ ቆይቷል። በተለይ እንደ አውሮፓውያን አቆጣጠር ከ2014 በኋላ ሁሉም ቤተ እምነቶች ፍቃድ እንዲኖራቸው የሚያስገድድ ሕግ ቢወጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዚህ ተጠቃሚ ስላልነበረች የክርስትና፣ የሰርግ፣ የሞትና ሌሎች ተያያዥ ሕጋዊ ሰነዶችን መስጠት አትችልም ነበር። ሆኖም በቆሞስ አባ ገብረ ኢየሱስ አበበ ከፍተኛ ጥረትና በቅዱስ ሲኖዶስ መመሪያና ድጋፍ ሰጪነት በግሪክ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ከፍተኛ እገዛ በግሪክ የሃይማኖት የትምህርት ሚኒስቴር አማካኝነት የእውቅና ማረጋገጫ ተሰጥቷታል። የግሪክ የሃይማኖትና የትምህርት ሚኒስቴር ይህንን እውቅና የሰጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግሪክ ሀገር የተመሰረተችበትን ረጅም ጊዜ ታሳቢ በማድረግ ነው። ከሰነዱ ላይ እንደተመለከተው እንደ አውሮፓውያን አቆጣጠር ከ1938 እስከ 2014 የወጡ በርካታ የሀገሪቷን ሕጎችና ማሻሻያዎችን መነሻ በማድረግ ከዚህ በኋላ የማሳደስና የፍቃድ ጥያቄ ግዴታ እንዳይሆን ባደረገ መልኩ አስተካክሎ እውቅናውን ሰጥቷታል። ይህ እውቅና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ እምነት ተቋምነት እንድትታወቅና ማንኛውም ሕጋዊ ተቋም የሚኖረውን ሙሉ መብት እንዲኖራት ያስችላል። ከዚህ በፊት ሲታዩ የነበሩ የምዕመናን እንግልቶችም የሚቀረፉ ሲሆን ቤተ ክርስቲያኗ በምትሰጣቸው መረጃዎች በማንኛውም መስሪያ ቤት ዘንድ ሙሉ በሙሉ ተቀባይነት ይኖራቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በግሪክ ሀገር የራሷ ሕንፃ ቤተ ክርስቲያን መገንባትም ሆነ መግዛት ወይም ማስተዳደርና ማንኛውም ንብረቷን በስሟ ማንቀሳቀስ እንድትችልም ያስችላታል። በአምልኮ መፈጸሚያ አጸዶች በርና መድረኮች ላይ የቤተ ክርስቲያኗን ስምና ፈቃድ በመጥቀስ ለመንቀሳቀስ እንዲሁም በግሪክ ሀገር ባሉ የማህበራዊም ሆነ መንፈሳዊ እንቅስቃሴዎች ላይ የኢትዮጵያ ቅዱስ ሲኖዶስና ኦርቶዶክሳዊቷን ቤተ ክርስቲያንን በመወከል መሳተፍ ትችላለች። ይህ ስኬት ከኢትዮጵያ ውጭ ላለችው ቤተ ክርስቲያን ትልቅ ፋና ወጊ እና አብነት ሲሆን በግሪክና በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት መካከል ያለውን ከ2000 ዓመታት በላይ የዘለቀ ግንኙነት ወደ ተሻለ ደረጃ ከፍ የሚያደርግ ነው። በሌላ በኩል በግሪክ በሚገኙ አጥቢያዎች ውስጥ ተፈጥሮ የነበረውን የሶማቲዮ ወይም የግል ድርጅት ምክንያት ተበጣጥሶ የነበረው የአጥቢያውና የቅዱስ ሲኖዶስ ግንኙነትን መልሶ መጠገንና ቤተ ክርስቲያንን በግሪክ አገር ለዘላለም የመትከል ስራ ሆኗል። መረጃውን ያደረሰን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት መምሪያ ነው።
የልማትና ክርስቲያናዊ ተራድኦ ኮሚሽን በአጣዬና አካባቢው ለተፈናቀሉ ወገኖች የምግብ ቁሳቁስ እርዳታ አበረከተላቸው። መጋቢ ምስጢር ሳህሉ አድማሱ እንደሚከተለው ያቀርበዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በአጣዬና አካባቢው በሰው ሰራሽ ችግር ማለትም በጨካኞችና በግፈኞች ቤት ንብረታቸው በእሳት የወደመባቸው ወገኖች በሰሜን ሸዋ በደብረ ብርሃን፣ በመሃል ሜዳና በተለያዩ ወረዳዎች ተጠልለው የቀኑ ሐሩር የሌሊቱ ቁር እየተፈራረቀባቸው የሚገኙ ሲሆን ትናንት ለሌላው ይተርፉ የነበሩት የህብረተሰብ ክፍሎች ዛሬ ግን የሚልሱት የሚቀምሱት አጥተው በረሃብ እየተጎዱ ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማት ክንፍ የሆነው ልማትና ክርስቲያናዊ ተራድኦ ኮሚሽን ተፈናቃዮቹን ሰቆቃ በማየት ሚያዝያ 23 ቀን 2013 ዓ.ም በደብረ ብርሃን ከተማ የምግብና የንጽህና መስጫ ቁሳቁስ ከ1 ሚሊዮን ብር ባላነሰ የገንዘብ ወጪ እርዳታ የተደረገላቸው መሆኑን የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር ይልቃል ሽፈራው ገልጸዋል።
ሁላችንም እንደምናውቀው እጅግ በጣም ከባድና አስቸጋሪ ወቅት ነው። በዚህ ከባድና አስቸጋሪ ወቅት የብዙ ወገኖቻችን ሕይወት እየጠፋ ነው። የብዙ ወገኖቻችን ደግሞ ከቦታቸው ከሚኖሩበት አካባቢ ተፈናቅለው ቀያቸውን ትተው ወደ ሌሎች ቦታዎች ላይ የተፈናቀሉ የተሰደዱም አሉ። ስለዚህ በሆነበት ሰዓት ሁልጊዜ እንደምናደርገው ቤተክርስቲያናችን ባቋቋመው የልማት ኮሚሽን እነዚህን ወገኖቻችንን ለመርዳት በምንችለው መልኩ አቅም ጥረት እያደረግን ነው እና በአሁኑ ሰዓትም እዚሁ ደብረ ብርሃን ላይ የተገኘ ነው። እነዚህ ተፈናቃዮች እንደሚታወቀው ከአጣዬ፣ ሸዋሮቢትና ከአካባቢው የተፈናቀሉ ወገኖቻችን በዚህ በደብረ ብርሃን አካባቢ ባሉት አምስት የመጠለያ ቦታዎች እና እንዲሁም ደግሞ በመሀል ሜዳ አካባቢ ተጠልለው ነው የሚገኙ። እነዚህ ተፈናቃዮች እንግዲህ ያው ከሞቀ ቤታቸው ነው የወጡት። ብዙዎቹ ብዙ ነገር የሚያውቁ፣ ብዙ ነገር ያዩ ሰዎች ናቸው እና በዚህ በአሁኑ ያለንበት ሰሙነ ሕማማት ነው። እንግዲህ በዓሉም ከፊታችን ስላለ ቢያንስ እጃችን ላይ ያለውን ነገር እንኳን መስጠት የምንችልበትን ብለን ነው ወደዚህ ቦታ የመጣው። እንግዲህ በተመሳሳይ መልኩ ምንድነው ያው ለዚህ ቦታ ብቻ ሳይሆን ከዚህ ቀደምም በሚዲያ ገልጸነዋል።
በልማትና ክርስቲያናዊ ተራድኦ ኮሚሽን የሰሜን ሸዋ ዞን ማስተባበሪያ ጽሕፈት ቤት ተጠሪ የሆኑት አቶ ደጀኔ መብራቴ በበኩላቸው እንደገለጹት የልማትና ክርስቲያናዊ ተራድኦ ኮሚሽን የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የልማት ክንፍ በመሆኑ በተለያዩ የሀገራችን ክፍሎች በልማት ስራ በርካታ ስራዎች የሚሰሩ ሲሆን በሰው ሰራሽ ችግሮችም ለተጎዱ ሁሉ እርዳታ እያደረገ መሆኑን አብራርተዋል።
በዚህ በሰሜን ሸዋ ከአጣዬ ጀምሮ ካራቆሬን እና እስከ አንጾኪያ ድረስ ሸዋሮቢትንም ይጨምራል። በርካታ ወገኖቻችን ተፈናቅለዋል። በዚህ ሰዓት ተፈናቅለው በየቦታው በተለያየ አካባቢ ላይ በአምስት በስድስት ቦታ ላይ ነው ያሉት። በትምህርት ቤት፣ በቤተክርስቲያን እና በተለያየ ቦታ ነው ያሉት። ይህንንም ከአካባቢው እኛም በዛን አካባቢ ስለምንሰራ፣ በተለይ በሸዋሮቢት አካባቢ የልማት ስራም ስላለን አሁን ህብረተሰቡ ተፈናቅሏል። መረጃዎች ደርሰውናል። ስለዚህ እንግዲህ ቅድም እንደጠቀስኩት ቤተክርስቲያኗ ለወገኖቿ ለህዝቦቿ ፈጥና የምትደርስ በመሆኗ ይሄ ችግር እንደተሰማ፣ ይሄ ሪፖርት እንደደረሰን ከልማት ኮሚሽን ከፍተኛ ኃላፊዎችና ከብፁዕ አባታችን አቡነ ሳሙኤል ጋር በመነጋገር ይሄ ችግር አጋር የምንሆንበትን ለማድረግ ጥረት እየተደረገ ነው እና አሁንም እዚህ ከፊታችን ካለው በዓል ጋር በተያያዘ፣ ከፋሲካ ጋር በተያያዘ ይህንን ለማድረስ የፋፋ ለህፃናት ዱቄት፣ የዱቄት እርዳታ፣ እንደዚሁም ዘይት፣ እንዲሁም ደግሞ የንጽህና መጠበቂያ ለህፃናት፣ ለሴቶች እሱን ግምቱ ከ1 ሚሊዮን ብር በላይ የሆነ ተገዝቶ እንትን እያለ ነው። እሱን ለማከፋፈል ዝግጅት ላይ አድርገናል። ከዞኑ የምግብ ዋስትናና ማስተባበሪያ ጽሕፈት ቤት ጋር አብረን በመሆን እየሰራ ነውና ይሄ በዚህ ቶሎ እንዲደርስላቸው ከፍተኛ ጥረት እየተደረገ ነው። ሁሉም ነገር ቀርቧል። አሁን ወደ ስራ መግባት ነው የቀረንና ይህን እያደረገች ነው ቤተክርስቲያኗና አሁን ለተፈጠረው ችግር ፈጥና በመድረስ ይህን ነገር እያደረግን ነው በአሁኑ ሰዓት ያለ ነው።
በልማትና ክርስቲያናዊ ተራድኦ ኮሚሽን የሰላምና የግጭት አፈታት ፕሮጀክቶች አስተባባሪ የሆኑት መምህር ዘላለም አሰፋ እንደገለጹት ኑሯቸውን በተደላደለ መልኩ ሲመሩ ሌላውን ሲደግፉ የቆዩ የማህበረሰብ ክፍሎች በግጭት ምክንያት በአንዲት ሌሊት ንብረታቸውን፣ ሕይወታቸውን ያጣሉ፣ የሰው እጅም ያያሉ ብለዋል።
ብዙ ነገሮችን ነው ይዞ የሚመጣውና ምናልባት ተደላድለው ኑሯቸውን ይኖሩ የነበሩ ሰዎች፣ ቤተሰባቸውን ያስተዳድሩ የነበሩ ሰዎች፣ ከቤተሰባቸውም ውጪ ሌላም አካል ያስተዳድሩ የነበሩ ሰዎች በግጭት ምክንያት በአንድ ሌሊት ንብረት አልባ ሆነው የሰው እጅ የሚጠብቁ የሚሆኑበት አጋጣሚ በተለይ ከቅርብ ጊዜ ወዲህ በኢትዮጵያ እንደዚህ አይነት ነገሮች በጣም በስፋት እየተከሰቱ ነው ያሉት ማለት ነው። እና እኛም አሁን የመጣንበት ምክንያት በዚህ አጣዬ አካባቢ በተደረገው ግጭት ምክንያት በጣም ብዙ ሕዝብ በሚባል መልኩ በተለያየ የስደተኛ ጣቢያዎች ተጠልሎ ነው የሚገኘው። እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እንደ ልማትና ክርስቲያናዊ ተራድኦ ኮሚሽን እነዚህ ሰዎች በዚህ ሰዓት ቤታቸው ሆነው በተለይ ክርስቲያኑም ትንሳኤውን የሚያስብበት ሰዓት ነው። የሙስሊምም ደግሞ የሆኑ ወንድሞቻችን ወገኖቻችን ደግሞ የጾማቸው ወቅት ስለሆነ በየእምነት ቦታቸው ሆነው እግዚአብሔርን የሚያስቡበት ሰዓት ነበር። እንደ እድል ሆኖ ግን አሁን ተፈናቅለው በመጠለያ ውስጥ ናቸው ያሉት። እነዚህን ወገኖች እንግዲህ የተለያየ እርዳታ ለመስጠት ነው ወደዚህ ቦታ ላይ የመጣ ነው ማለት ነው።
በደብረ ብርሃን ከተማ በመጠለያ የሚኖሩ ተፈናቃዮች የደረሰባቸውን ችግርና አሁን ያለውን ሁኔታ አስመልክተው አስተያየታቸውን ሰጥተዋል።
ካሁን በፊት በተደጋጋሚ በአጣዬ ከተማ በሰሜን ሸዋ ዞን በአማራ ክልል ውስጥ ነው የምትገኘው። አጣዬ ከተማ እንግዲህ ከኦሮሚያ ልዩ ዞን ጋር አዋሳኝ ቦታ ነች። ይቺ ቦታ ካሁን በፊት በትልቅ የከተማ ውድቀት ላይ የነበረች ከተማ ነች። በዚህ 4ና 5 ዓመት ላይ ግን ጥሩ የከተማ እንቅስቃሴ እድገት እያሳየ ባለበት ሁኔታ ላይ ከመጋቢት 2010 ጀምሮ በጦርነት ምክንያት ከተማው እየወደመ ነው የሚገኘው።
List ይዘው እያነበቡ ማለት ነው። የኔ ቤት ከተቃጠለ እኔ ጎን ያለው አይቃጠልም። List ተይዞ በጥቆማ ማለት ነው የተቃጠለው እና አሁን የኔም የእህቴም ቤት ተቃጥሏል። ምንም ነገር የዳነ ነገር የለም። እንዳለ ንብረታችን ወድሟል። ህይወታችን መትረፉን ነው። አሁን መንግስትም ደግሞ አሁን ደርሶልን እርዳታ ይሰጣል። ያው እርዳታው ቦታ ትክክለኛም ያረዳድ ባይኖርም ያው ሁሉም ስግብግብነት ይታያል። በሌላ ሰው ስም እየተመዘገቡ የሚወስዱ አሉ እና በጣም ኃይለኛ አደጋ አጣዬ ላይ የደረሰው አደጋ ምንም አጣዬ ወድሟል ሙሉ ለሙሉ ማለት ነው።
የሰሜን ወሎ ሀገረ ስብከት የወልዲያ ቤተ ክህነት ሕዝበ ክርስቲያኑን በማስተባበር ከምዕራብ ወለጋ ጉሊሶ ወረዳ ለተፈናቀሉ ወገኖች ድጋፍ አደረገ። መምህር አቤል አሰፋ።
በሰሜን ወሎ ሀገረ ስብከት በወልዲያ ከተማ ቤተ ክህነት የትንሣኤ በዓልን ምክንያት በማድረግ ሕዝበ ክርስቲያኑን በማስተባበር ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በጊዜያዊ መጠለያ ለሚገኙ ወገኖች የአልባሳት ድጋፍ ተደርጓል። የወረዳ ቤተ ክህነቱ ስራ አስኪያጅ መጋቤ ጥበባት አክሊለ ብርሃን ተመስገን የትንሣኤ በዓልን ምክንያት በማድረግ በሁሉም አብያተ ክርስቲያናት ሕዝበ ክርስቲያኑን በማስተባበር የተሰበሰበ አልባሳት ድጋፍ መደረጉን ተናግረዋል።
የመጡና በአሁኑ ወር ደግሞ የመጡ ወገኖች አሉ። ለነሱ ወገኖች በከተማ አስተዳደራችን ቤተ ክህነት ባሉት አብያተ ክርስቲያናት ደብዳቤ ጽፈን ለምግባቸው የሚሆን ለልብሳቸው የሚሆን ድጋፍ እንዳደርጉ ምእመናን ባስተባበር ነው መሰረት በአሁኑም በበዓላችን የስቅለቱንና የቀዳም ስዑርን የትንሳኤን በዓል ምክንያት በማድረግ ለምእመናኑ መልእክት በማስተላለፋችን አልባሳት እነዚህ ተፈናቃይ ወገኖቻችን እየተሰጡ ነው ያለው። ከሌሎችም አብያተ ክርስቲያናት አሉ። የእነሱንም በዚሁ ሳምንት የሚሰጡ ይሆናሉ።
የድጋፍ አሰባሳቢ ከነበሩት መካከል ዲያቆን ገበያው ኃይሉ በበኩላቸው ለሕዝበ ክርስቲያኑ መልእክቱ ሲተላለፍ የለበሰውን ልብስ አውልቆ በመስጠት ጭምር አብሮነቱን አሳይቷል ብለዋል።
እንግዲህ ዛሬ የተደረገው ድጋፍ ከተለያየ ቦታ በተለያየ ምክንያት ወደ ከተማችን የመጡ ለጊዜው የተሰደዱ ልንላቸው የምንችላቸው ወገኖቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም አባቶቻችን ናቸው። ለማድረግ የተሞከረው መልእክቱን በአንድ ቀን አስተላለፍን። ህዝበ ክርስቲያኑም ይህንን ችግር በማየት የራሴ ነው በማለት ከህፃናት እስከ አዋቂ ልብስ አሰባስበዋል። እንዲሁም ብር ያላቸውን አሰባስበዋል። በጣም የሚገርመው ለብሰው የመጡትን ልብስ ከጊዜው ከአንገብጋቢ ከሆነው ከችግሩ አንጻር የራሳቸውን ልብስ እያወለቁ እዚሁ አስቀምጠው ለወገኖቻችን ብለው የሰጡበት የመተባበር አብረን አለን ከጎናችሁ ነን የማለት መልእክታቸውንም በጎን ያስተላለፉበት ነው።
ከአልባሳት በተጨማሪ ከ100 ሺህ ብር በላይ ከምዕመናን የተገኘ ሲሆን በቀጣይ በነፍስ ወከፍ ድጋፍ እንደሚደረግ ስራ አስኪያጁ ገልጸዋል።
በገንዘብም ባለፈው የእጅ በእጅ የተሰጠ ወደ 20 ሺህ ብር 20,200 ብር ነው ያከፋፈል ነው። አሁን ከአድባራቱ አሁን በሰበሰብነው መረጃ ከ80 ሺህ ብር በላይ አለ። እንግዲህ ከተሰጠው ጋራ ከ100 ሺህ ብር በላይ መሆኑ ነው። ስለዚህ ይህን ደግሞ የሚጨመሩት ተጨምረው ያሉት የደብሮቹ ተሰባስበው አሁን በባለፈው በሰጠነው መልክ በአባወራ መንግስት ተጠሪ በተጠሪ ብቻ ሳይሆን ተጠሪው በውስጡ ስንት ሰው ያስተዳድራል በሚለው ከውስጡ ከሚያስተዳድራቸው ቤተሰቡ ጋራ ይቺ ሳንቲም እናደርሳለን ማለት ነው። እንግዲህ ይሄ እንደ ብሩ ስንጠራው 100 ሺህ ብር የሚደርስ ሲባል እንደ ቁጥር ትልቅ ነው። እንደ ዋጋ ግን ስናየው ከወቅቱ ከዛሬው ካለው የግብይት አቅሙ ጋር ሲነጻጸር እነዚህን ብዙ ተፈናቃዮች ለማስተናገድ ከባድ ነው።
ትልቁ ነገር ግን ሰው ይጀምራል፣ እግዚአብሔር ይፈጽማል ነው። እኛ በጎ አድራጎቱን ጀምረን እንሄዳለን። እግዚአብሔር እየረዳን ደግሞ ከዚህ የተሻለ እንዲደረግ ለማድረግ ነው የተነሳ ነው።
ከምዕራብ ወለጋ ጉሊሶ ወረዳ ተፈናቅለው በወልዲያ ከተማ ጊዜያዊ መጠለያ ከሚገኙት መካከል አቶ አልታሰብ በየነ የተባሉ ግለሰብ እየተደረገላቸው ባለው ድጋፍ መደሰታቸውን ገልጸው ዘላቂ መፍትሄ እንዲሰጣቸው ጠይቀዋል። አስተያየት ሰጪዎቹ ሕዝቡ ድጋፉን እንዲቀጥል የሃይማኖት አባቶች፣ የፖለቲካ መሪዎችና የሀገር ሽማግሌዎች በሀገር ሰላምና በዜጎች ደህንነት ላይ የድርሻቸውን እንዲወጡ ጥሪ አቅርበዋል።
በትላንቱ በዓል በፋሲካው በዓል ላይ በሬ ታርዶልን በግም ቀርቦልን ያው ትላንት ጥሩ አድራጎት ተደርጎልን እስከ ቢራም ሳይቀር እስከ ምንም ሳይቀር ሲያስተናግዱን ውለዋን። ደግሞ ሌላው ቀበሌም እንዲሁ በሬ አምጥቷን አሁን ለሚቀጥለው አመት በዓል ተብሎ በሬም በጎችም አሉ ይዘን በእጃችን ተረክበን ይዘናን እና ሳናመሰግን አናልፍም አለ። ህዝቡም ሆነ ማንኛው አካል እየተባበረን ነው። አሁን ዛሬ ሀይም ተጠርተን ለይህ መጣን። ከተክለ ሃይማኖት ደግሞ ድግስ አለ ኑልን ብለው ማልዶ መጥተው ጠርተውን ነበረ። ግን መቼም ገንዘብም አለ ሲባል ልብስም አለ ሲባል እንዲሁ ወደ መተናን እና ያ ደግሞ እንዳይቀየሙብን ሁሉንም አብራርተን ነበር፣ አልተቻለም። ወደ መተናን እና የጎደለብን ነገር የጎደለብን የቦታና የአቀማመጣችን ችግር ብቻ ነው። ሌላ ችግሩ እየተረዳን ነው።
ዘገባው የሰሜን ወሎ ሀገረ ስብከት ሕዝብ ግንኙነት ነው።
በመጨረሻም ዜና እረፍት። ቤተ ክርስቲያንን ለብዙ ዓመታት ሲያገለግሉ የኖሩት ታላቁ ሊቅ መላከ ሰላም ውበት ታመነ ባደረባቸው ሕመም ከዚህ ዓለም በሞት ተለዩ። መምህር ጌታቸው በቀለ የሕይወት ታሪካቸውን እንደሚከተለው ዳስሶታል።
መላከ ሰላም ውበት ታመነ ከአባታቸው ከአቶ ታመነ ደመላሽ ከእናታቸው ከወይዘሮ በላይነሽ ምታው ታኅሳስ 7 ቀን 1930 ዓ.ም በቀድሞ አጠራር ወሎ ጠቅላይ ግዛት በአሁኑ በሰሜን ወሎ ዞን በላስታ አውራጃ ልዩ ስሙ ጣፈ ላማይ ተሆር ስላሴ በተባለ ቦታ ተወለዱ። ዕድሜያቸው ለትምህርት ሲደርስ ወደ ትምህርት ቤት በመግባት ከልጅነታቸው ጀምሮ በተለያዩ ቦታዎች ተዘዋውሮ ትምህርት እንደተማሩ የሕይወት ታሪካቸው ያስረዳል።
ዕድሜያቸው ለትምህርት ሲደርስ ከፊደል ሐዋርያ እስከ ዳዊት ድጋም ድረስ ባይፈሩባ ቅዱስ ጊዮርጊስ ቤተ ክርስቲያን የንባብ መምህር ከነበሩት ተምረዋል። በመቀጠልም ወደ መካነ ሕይወት ወደ ብያ አቡነ ገብረ መንፈስ ቅዱስ ደብር በመሄድ ከመርጌታ አበጀ የቃል ትምህርትን እስከ ጾመ ድጓ ድረስ ተምረዋል። ክቡር መላከ ሰላም ውበት ታመነ ወደ ነአኩቶ ለአብ ደብር በመሄድ ስመጥር የዜማና የድጓ መምህር ከነበሩት መምህር ኃይለ ማርያም ጾመ ድጓውን ከልሰው በማጠናቀቅ ድጓውን በሚገባ አሂደዋል። እንደዚሁም ወደ ዋልድቢት ገዳም በመሄድ ከመምህር ገብረ ጻድቅ እስከነ ምልክቱ ቅዳሴውን ተምረው አጠናቀዋል። ካጠናቀቁ በኋላ የቅኔ ትምህርት ለመማር ወደ ዋድላ ኤነጃ ቅዱስ ሚካኤል ደብር ሂደው ከየኔታ ወልደ ሰንበት ቅኔ ተምረዋል።
መላከ ሰላም ውበት ታመነ ጋብቻቸውን በ1948 ዓ.ም ከወይዘሮ ብሬ ዓለሙ ጋር በሥርዓተ ተክሊልና በቅዱስ ቁርባን ፈጽመዋል። ከዚያም መላከ ሰላም ለትምህርት ባላቸው ፍላጎት የተነሳ ወደ ኤልሻማ ደብረ ማቶት መድኃኔዓለም ደብር በመሄድ የተክለ አቋቋምና ዝማሬ መዋሥዕት ተምረው በሚገባ አጠናቀው በመምህርነት ተመርቀዋል። መላከ ሰላም ወደ አዲስ አበባ በመምጣት ቤተ ክርስቲያንን በትሩፋት እያገለገሉ በውሃ ልማት መስሪያ ቤት ከ1960 እስከ 1966 ዓ.ም ለ6 ዓመታት፣ በመብራት ኃይል መስሪያ ቤት ከ1967 እስከ 1994 ዓ.ም ለ28 ዓመታት፣ በአጠቃላይ በመንግስት መስሪያ ቤት ለ34 ዓመታት ካገለገሉ በኋላ በጡረታ ወጥተዋል። ከመንግስት መስሪያ ቤት በጡረታ ከወጡ በኋላ ቤተ ክርስቲያንን በማገልገልና በማስተዳደር በርካታ ስራ ሰርተዋል።
በገነተ ኢየሱስ ደብር ነፃ ሁለገብ መንፈሳዊ አገልግሎት ሰጥተዋል። በሰበካ ጉባኤ ተመርጠው ሰበካ ጉባኤ እንዲጠናከር፣ የአገልጋይ ካህናት ደመወዝ እንዲሻሻል፣ መንፈሳዊ አገልግሎቱም እንዲስፋፋ የበኩላቸውን አስተዋጽኦ አበርክተዋል። መላከ ሰላም ውበት ታመነ የአንቀጸ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ራሱን ችሎ የራሱን ሰበካ ጉባኤ አቋቁሞ እንዲተዳደር ከአካባቢው ነዋሪዎችና ካህናት ጋር በመሆን ለረጅም ዓመታት ሲጠይቁ ከቆዩ በኋላ አቤቱታቸው ተሰምቶ ጥያቄያቸው ተቀባይነት አግኝቶ በ1991 ዓመተ ምህረት በወርሃ የካቲት የራሱን አስተዳደር አዋቅሮ እንዲተዳደር ሲደረግ ግንባር ቀደሙ ሐዋርያና አስተባባሪ ነበሩ።
መልአከ ሰላም የካቲት 11 ቀን 2001 ዓ.ም ጀምሮ የአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ሆነው ተሹመው ቀን ከሌሊት እየሰሩ ማህበረ ካህናቱን፣ ምዕመናንን፣ ከውጭ አገር ልጆቻቸውን በማስተባበር ባደረጉት ከፍተኛ ጥረት የህንፃ ቤተክርስቲያኑ ግንባታ ስራው ተጠናቆ ሐምሌ 11 ቀን 2007 ዓ.ም በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ተመርቆ ሐምሌ 12 ቀን 2007 ዓ.ም ቅዳሴ ቤቱ ተከብሯል። መልአከ ሰላም ስራ ወዳድ፣ ትጉህ አባት፣ ዘውትር የቤተ ክርስቲያን ነገር የሚያሳስባቸው እንደነበሩ ልጆቻቸው ያስረዳሉ።
የአባባ ልጅ በመሆኔ በመጀመሪያ ትልቅ ኩራት ነው የሚሰማኝ። አባባ አምድ ነው፣ ምሳሌ ነው። አባባ እኔ አያቅም፣ ለእኔ አያቅም። የሚያስቀድመው ሌላ ሰው ነው፣ የሚያስቀድመው ቤተክርስቲያን ነው። አጥብቆ ቅዱስ ሚካኤልን በጣም ይወዳል። እኛ ጋ እንኳን እኛን ለመጎብኘት መጥቶ አባባ ምን እናደርግሎት ሲሉ ጓደኞቻችን ዘመዶች መጥተው አይ ለእኔ ይቅር ለቅዱስ ሚካኤል ነው የሚለው። ቤተክርስቲያን መጥቶ አገልግሎ የዕለቱን ወንጌል አስተምሮ ሲጨርስ ስለ ቅዱስ ሚካኤል ሳይናገር ስለ ደብሩ የሚያስፈልገውን ነገር እንዲደረግለት ሳይጠይቅ አይመለስም። የሚያስፈልገውን ነገር ይዞ ነው የሚመጣው። ስለ ቦታውም ተናግሮ አሁን ላስመርቅ ነው፣ አሁን አልቋል፣ ስጨርስ ደግሞ ወርጄ ሊቃውንትን ከእንደዚህ ቦታ አምጥቼ ሰብስቤ እንደዛ እንደዛ ነውና ለቤተክርስቲያን ቀናይነትን ከሱ እንማረው።
በቀናነት ሰው ይሄን አገኘ እንትና እንደዚህ ሆነ ምን ሲባል እንደዚች እንኳን እንደው አሮ ነው መንፈሳዊ እንኳን እንደው መንፈሳዊ ቅናት የሚባል አለው። ይሄ ደግሞ የክፋት ቅናት አለ። ምንም አይነት ቅናት ለሰው ላገኘ ስለተባለ እንደው ምን አይነት የደስታ እንትን እንደሚኖረው ሰው ቢያገኝና እንትን ቢል። በጣም ሕፃን ሆኜ የማስታውሰው አንድ ታናሽ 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 ወንድሙ ታክሲ ገዝቶ ትንሿን ታክሲ ገዝቶ ላዳ ጎንበስ ብሎ ስሞለት ሲመርቀው አስታውሳለሁ። ጎንበስ ብሎ ቆርቆሮ ስሟል የኔ አባት ከመደሰቱ የተነሳ ወንድሙ ያንን ስለገዛ። እና ሰው ሲያገኝና ሰው የሆነ ነገር ሲሳካለት ከልቡ የሚደሰት ሰው በእውነት አባቴም ስለሆነ አይደለም፣ በጣም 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 እንደሱ አላቅም ማለት ነው።
መልአከ ሰላም በእውቀታቸውና በትምህርታቸው በበጎ ስነ ምግባራቸውና በአስተዳደር ችሎታቸው የማይሞት ሕያው ስምን ያተረፉ ታላቅ አባት እንደነበሩ በቅርብ የሚያውቋቸው አባቶች ያስረዳሉ።
ምዕመናን በትምህርታቸው ተስፋ የሚያደርጓቸው፣ በጸሎታቸው የሚጠቀሙባቸው፣ ቤተ ክርስቲያን በሮቿና አምዶቿ ናቸው። ለቤተ ክርስቲያን እግዚአብሔርን በፍቅር የሚያገለግሉ ናቸው። ሁለት ሰይፍ የነበራቸው፣ ሁለት ሰይፍ ስልጣን የነበራቸው አባት ነበሩ። ማለት በዓለምም እንደ ዓለማዊ ትዳር ይዘው ልጅ ወልደው በስርዓት የሚኖሩ፣ እንደ ካህን ደግሞ በቤተ ክርስቲያን በፍቅር በጾም በጸሎት በእውቀት ጭምር የሚያገለግሉ የቤተ ክርስቲያን አባት ነበሩ። ይሄ ብቻ አይደለም። እሳቸው መቼስ ካህን እግዚአብሔር ሊያገለግል ይችላል፣ ያው ስራው ነውና። የእሳቸው ደግሞ ከሁሉም ለየት የሚያደርጋቸው ቤታቸው እንደ አብርሃም ቤት ነው። የቤተ ክርስቲያን አስተዳዳሪ ሆነው ሲያስተዳድሩ ከቤተ ክርስቲያን ደሞዝ አይቀበሉም ነበር። የእሳቸውን ደሞዝ የሚሰጣቸውን እዚሁ ለቤተ ክርስቲያን ነው ላሉ በቤተ ክርስቲያን ዙሪያ ላሉ ድሆች ነው የሚሰጡት። ወደ አሜሪካ በመሄድ የመንፈስ ቅዱስ ልጆቻቸውን በማስተባበር፣ የራሳቸውን የሚወልዷቸውን ልጆችን በማስተባበር፣ አስራት በኩራት በማስወጣት ይህን የምታዩትን ታላቅ የሆነ ካቴድራል ጀምረው አሰርተው አጠናቀው ያስፈጸሙ ናቸው። ሲጨርሱ ደግሞ በቃኝ፣ ከዚህ በኋላ እኔ እድሜም ስለሸመገለ ሊያስተዳድር የሚችል ሰው አስቀምጡበት ብለው ለመደባቸው አካል ለቅዱስ ፓትርያርኩና እንዲሁም ለቤተ ክርስቲያኗ ኃላፊዎች በደብዳቤ አስረክበው ነው ስልጣናቸውን የተውት።
ደግ ሰው ነበሩ። ማብላት መጠጣት የሚወዱ መልካም ሰው ነበሩ። ከትልቁ ከትንሹ ጋር አብረው የሚኖሩ ሰው ነበሩ። ደግ ስራ ይሄን የመሰለ ቤተ ክርስቲያን አብረው ባልንጀሮቻቸው ጋር አብረው ይሄን የመሰለ ስራ የሰሩ ታሪካቸው ራሳቸውን ሰርተውት ነው የሞቱት።
መልአከ ሰላም ውበት ታመነ በክብር የተረከቡት የአስተዳዳሪነት ኃላፊነት ቤተ ክርስቲያኑ እስከሚመረቅበት ጊዜ ድረስ ለ8 ዓመታት ከሰሩና ሕንፃ ቤተ ክርስቲያኑ ከተመረቀ በኋላ በፈቃዳቸው ደብዳቤ ጽፈው በክብር አስረክበዋል። ብፁዕ አቡነ ሕዝቅኤል የከፋ ቤንች ማጂና የቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ መልአከ ሰላም ታላቅ አባት እንደነበሩ ገልጸዋል።
ይህን ያወቁና የተረዱ አባት እንግዲያ ሲቀበሉ ስራ ሲሰሩ ኑረው ዛሬ ጥሪው ደርሷቸው ማስተላለፍ ስለማይቻል፣ ልቆይ ማለት ስለማይቻል ጥሪውን አክብረው ወደ ፈጣሪያቸው ሂደዋል። ወደ ማንም አልሄዱም፣ ለእኛ አቀሩብን እንጂ እሳቸውማ አዎ ስራቸው ምስክር ነው። እግዚአብሔርም ያችን ነፍስ ተቀብሎ ወዳጆቹ ባሉበት ያሳርፋታል። እናንተ ሐዘንተኞች ከአሁን በኋላ የሞተው ስለማይመጣ እኛ ወደዛ ጉዞ እንቀጥላለን እንጂ የሞቱት ወደ እኛ እንደማይመጡ አውቀን ተጽናንተን አዎ ዓይናችንን በእንባ እንዳናጠፋ ጉልበታችንንም እንዳናደክም የምናስባቸው በጸሎቱ በመስዋዕቱ ነው እንጂ በእንባ ማሰብ አስፈላጊ አይደለም።
ክቡር መልአከ ሰላም ውበት ታመነ የአራት ወንዶችና የሶስት ሴቶች ልጆች አባት ሲሆኑ የልጅ ልጆችን የሚያዩ ታላቅ አባት ነበሩ። ክቡር መልአከ ሰላም ውበት ሃይማኖታቸውን ጠብቀው ሩጫቸውን ጨርሰው በተወለዱ በ83 ዓመታቸው ሚያዝያ 13 ቀን 2013 ዓ.ም አረፉ። ሊቃውንት ቤተ ክርስቲያን፣ ቤተሰቦቻቸው፣ ወዳጅ ዘመዶቻቸው በተገኙበት ሚያዝያ 16 ቀን 2013 ዓ.ም የቀብራቸው ስነ ስርዓት ወጥተውና ወርደው ባሰሩትና ባገለገሉት አንቀጸ ምሕረት የቅዱስ ሚካኤል ቤተ ክርስቲያን በክብር ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በመላከ ሰላም ውበት ታመነ ህልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለቤተሰቦቻቸው መጽናናትን ይመኛል። የተከበራችሁ ተመልካቾቻችን የያዝናቸው ዜናዎችን በዚህ ፈጸምን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን። መልካም ጊዜ።